የመጀመሪያው ሰክት አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። ዛሬ እንግዲህ ፍርዶስ እኔ ላርሳት ነው። ያው ላርሳት ነው ስላችሁ መጀመሪያ እናቷ ጋር ሆና በጊዜ መሄድ ነበረብኝም። ያው እዚህ ስትመጣ ሁሉም ነገር አስተካክላለሁ በማለት ዛሬ ኢንሻአላህ ቀኑ ደርሶ ያው በግ ገዝቼ ላርድላት ነው። ያው በእኛ በጉራጌ ባህል ማለት ነው አንዲት ሴት ልጅ ስትወልድ እናቷ ጋር ሆና ባሏን በግ ይዞ ይሄዳል። እኔ ግን ያንን አላደረኩም። ለምን? ያው ቤተሰቦቿ ክርስቲያን ስለሆኑ እሷ ሙስሊም ናት። ስለማይመችና ቤተሰቦቿን ሰውን ከማስቸግር ብዬ አንድ ላይ ስትመጣ እዚህ አርሳታለሁ ብዬ ተዘጋጅቼ ነበረ ጠበቅኳት። በሰዓቱ ደግሞ ለምንድነው በጊዜው ናስር ያልጠየቃት፣ እናቷ ጋር ሄዶ ለምንድነው ያላያት ብላችሁ ለጠየቃችሁኝ እኔ ይሄን አስቤ ነው። ምክንያቱም እዛ ሆና ስለማይመች አንድ ላይ ቤት ስትመጣ እዚህ አርድላታለሁ ብዬ ነው። በዚህ አጋጣሚ ኢንሻአላህ ዛሬ ተሳክቶልን በዚህ ያው ላርድላት ነው ማለት ነው። በዚህ አጋጣሚ አራስ መንከባከብ እችላለሁ ወይስ አልችልም የሚለውን ደግሞ በ comment በጉጉት ነው የምጠብቃችሁ። ውድ ቤተሰቦቻችን እንደማታሳፍሩኝ እገምታለሁ። የቀረውን ነገር ያው በ comment እጠብቃለሁ። እና ውድ ቤተሰቦቻችን ያው በጉ ታርደዋል። ፍርዶስም እንደምታዩት ያው ወፍራለች።
በጣም አርሶኛል በነገራችን ላይ።
አዎ አራስነቱ ተመችቷታል ብዬ ገምታለሁ።
ናስር እንደዚህ ሲሰራ ምናምን ቪዲዮ መቅረጽ ስለማይወድ ነው እንጂ ከሰፈር ከመጣው በኋላ በጣም አርሶኛል እና ወፍሬያለሁ። በዚህ አጋጣሚ ያው በጉ እዛ ያልታረደበት ምክንያት ነግሯቸዋል።
አዎ ተናግሬያለሁ። እሱ
አዎ ከዛ ያልታረደበት ምክንያት ነግሯቸዋል። እዚህ ታርዶ እንግዲህ በልቼ
ወፍሬያለሁ። በያ
ወፍሬያለሁ። በዚህ አጋጣሚ
መወፈርሽ ግን ያው አንቺ ያስታውቅሻል።
አዎ ኪሎ ጨምሮ የለ ኪሎ በጣም ጨምሯል። በዚህ አጋጣሚ ናስር አመሰግናለሁ ስላራስከኝ፣ ስለተንከባከብከኝ።
እሺ አላህ ያክብርልኝ።
ግን እኮ ደንቡ መሆን የነበረበት እዛ ነበረ። ይዘህ ነበር የምትሄደው በግ ገዝተህ ከቤተሰብ ጋር እንደዛ የጉራጌ ባህል እንደዛ ነው።
እንደዛ ነው። ግን
ስትወልድ ከቤተሰቦቿ አንተ ከቤተሰቦች ምናምን ምናምን በጊዜ ሄደህ አርደህ እዛ ነበረ መራስ የነበረባት።
ግን ያው አንዳንዴ ያጋጥማል። እዛስ ያው እንደማይመቸን ስላወቅኩ ነው እዚህ ያደረኩት። ምክንያቱም ቤተሰቦች ክርስቲያን ናቸው። እዛ በደንብም በቃ ምን ልበልሽ፣ እዛ ስለማይመች እንደ አጠቃላይ እዚህ ስትመጪ በደንብ ይሰራል በማለት ሰዎቻችን አንድ መናገር የምፈልገው ነገር ቢኖር ፍርዶስ ከዚህ ከሁለት ቀን በፊት በለቀቀችው ቪዲዮ ማለት ነው ያው ብዙዎቻችሁ ፍትህ ለናስር፣ ናስር ለምንድን ነው የሚጠፋው? አንቺ ጥፊ፣ ያው ምን አይነት ዘመን ነው ወንዱን ጠፍቶ ሴት የሚሰራበት ብላችሁ ብዙ comment ያው አይቻለሁ። ብዙዎቻችሁ ማስተያየት ሰጥታችሁበታል።
መጥፋት ካለባት እሷ ነው መጥፋት ያለባት፣ አንተ መጥፋት የለብህም።
ያው መጥፋት ካለባት እሷ እንድጠፋ እና እኔ ሚዲያ ላይ እንደሆንም ነግራችሁኛል። እሱንም ደግሞ ሳላውቀው ቀርቼ አይደለም። በእርግጥ እኔም ተቀብያችኋለሁ። የሁላችሁንም ማስተያየት ተቀብያለሁ። ያው የሚሳደቡም አሉ። ሁሉም ጥሩ መልስ ደግሞ አይሰጥም በእርግጥ እና
ያው የሚሳደቡት እኮ ለአንተ ደግፈው ነው። በነገራችን ላይ እኔን የሚሰድቡ ሰዎች አንተን ደግፈው ነው።
ያው
በዚህ አጋጣሚ የሆነ ነገር በል።
ያው አንቺ ማለት እኮ እኔ ነኝ። ባልና ሚስት እስከሆን ድረስ ደግሞ አንቺን ሲሰድቡሽ ለእኔ ደስታ አይሰማኝም። ሳታጠፊ ከሆነ፣ አጥፍተሽ ከሆነ እንግዲህ ምንም ማለት አይደለም፣ ትችያለሽ።
አጠፋው ማለት እኮ አይደለም። እኔ በቃ ከዚህ በኋላ ሚዲያ ላይ እንደማትመጣ ተናገርኩኝ። ብዙ ሰዎች ግን dislike ነው የምናደርገው፣ subscribe አንስተን እንወጣለን ናስር ከሌለ።
ያው እሱ እኮ አስተያየት ሰው የተሰማውን መናገር ይችላል እኮ። አንቺ ማንሳት አለብሽ አንስተሽ መጣል ያለብሽን ትጥያለሽ እንጂ ስለተሰደብሽ ብቻ ሊሰማሽ አይገባም።
No፣ እኔ አልተሰማኝም።
አዎ።
እና ደስ ይበላቸው፣ የሆነ ነገር በላቸው። እኔ በተናገርኩት ነገር አንተ መልስ ስጥበት። እንግዲህ እኔ
እሷ ለተናገረችው ነገር ዛሬ እኔ መልስ መስጠት የምፈልገው ከሚዲያ እኔ አልጠፋም።
እንዴት?
እሷ ብትልም አልጠፋም። ለምን ካላችሁ ያው ብዙዎቻችሁ ደግሞ የኔን መልስ መልሳችሁታል በ comment ማለት ነው። ከሚዲያ ጠፋ ማለት ሁሉም ነገር አይሰራም ማለት አይደለም። ዋናው ነገር ምንድነው? መተማመን ነው ብላችሁ መልሳችሁታል። እኔ የማምነው ደግሞ በሱ ነው። ምክንያቱም ከሚዲያ ጠፋው ማለት ደግሞ ተንኮል ነው የማስበው። በቃ
ሹሃዳ
ግልጽ ግልጽ ነው። እኔ በተፈጥሮዬ ከተወለድኩ እስከ ዛሬ አስቤ ማላቀውን አንቺ ከሚዲያ ራቅ ቀንቻለሁ ወይም ደግሞ አንተን የሆነ ነገር ያደርጉብኛል ብለሽ የእውነት አድርገሽ ከሆነ ግን እኔ ከሚዲያ አልጠፋም። ደግሞ ብጠፋ እንኳን አንቺ እንደተናገርሽው ከሆነ ሌላ ነገር ነው የሚያስተምረው። ምክንያቱም አንድ ሰው ሕሊናው ካላዘዘው አላህን ካልፈራ
ከሚዲያ ብጠፋ
ከፈለገው ያው በፈለገው ሰዓት የፈለገው ነገር ማድረግ ይችላል። እስከ መቼም ጠብቀሽ አታኖርኝም። አንቺንም በተመሳሳይ እስከ መቼም አላህ ካልፈራሽ ጠብቄ አላኖርሽም። እያንዳንዱ ባልና ሚስት ራሱን ጠብቆ አይደለም የሚኖረው፣ አላህን ፈርቶ ነው የሚኖረው። ስለዚህ ይህን ጉዳይና ሚዲያ የሚያገናኘው ነገር አይደለም። የዛን ቀን በዚህ አጋጣሚ ደግሞ መግለጽ የምፈልገው ነገር ቢኖር ፍርዶስ በጠየቀችው መሰረት ብዙዎቻችሁ comment ላይ አዎ ፍርዶስ ልክ አድርገሻል፣ ከሚዲያ መጥፋት አለበት ናስር፣ ጊዜው በጣም አስቸጋሪ ነው፣ ባልሽን ደብቂ፣ ሚዲያ ላይ አታውጪ ብላችሁ ብዙዋችሁ ኮምታችኋል። እናንተም እውነት አላችሁ ሊሆን ይችላል፣ እውነት ኖሯችሁ ሊሆን ይችላል። ግን እኔ ደግሞ በዚህ አጋጣሚ መግለጽ የምፈልገው እንደዛ ብላችሁ ኮመታችሁም እና ሌሎችም ሴቶች ያው ባላችሁ በአንድ ልብነት ማመን እንጂ ጠርጥራችሁ እስከ መቼም አትደርሱትም።
ባላችሁ ማመን አለባችሁ።
አዎ ባላችሁ ማመን ግድ ይላችኋል፣ ወደዳችሁም ጠላችሁም። ምክንያቱም ባታምኑትም ከአላህ ነው የምታስወጡት ነው። ከአላህ መንገድ ላይ ያው ተቃራኒ መንገድ እንዴት ነው የምታረጉት እንጂ የምትገፋፉት እንጂ አስራችሁ ቤት አታስቀምጡትም። እያንዳንዱ የሚሄድበትን ቦታ ተከትላችሁ አትሄዱም፣ ሚስቱን ለማለት ማለት ነው። ስለዚህ በዚህ አጋጣሚ መግለጽ እና ባሎቻችሁን ማመን ነው የሚያዋጣው። እሷ አላህን ካልፈራ አንቺን ቤት አስቀምጦ ሌላ ነገር ያርግ፣ በቃ ከተመቸው ማለት ነው። ግን አይመቸውም፣ ያው አላህም ይፈራል። ሴት ልጅ ግን ሲወጣ ወንድ ልጅ ሲወጣ ሲገባ የት ገባ የት ወጣ ብላ ጭቅጭቅ ንዝንዝ አርጋ ጭራሽንም ያው በሚዲያ እስከመደበቅ ከደረሰች በቃ 24 ሰዓት እኔ ነኝ የምከታተል፣ እኔ ነኝ የምጠብቅ፣ የትም መሄጃ የለም፣ ምንም አታመጣም እንደማለት ነው። ይህኔ ደግሞ በመሀላችን ሰይጣን አለ፣ ይገፋፋናል፣ ሌላ ነገር እንድናደርግ ያስገድድናል ማለት ነው። እኔ ደግሞ ያው እሷ ስለተናገረችን ብዬ ሌላ ነገር አደርጋለሁ ወይ አላረግም። ምክንያቱም እኔ በተፈጥሮም እንደዚህ አይነት ነገር አስቤም አላቅም። አላህን እፈራለሁ፣ ህሊናዬም ያው አይፈቅድልኝም። በቃ አንድ ነገር ለጊዜያዊ ደስታ ብቻ ብለን ሳይሆን መስራት ያለብን አላህን እያስታወስን መሆን አለበት። ግን ጊዜያዊ ደስታችን መርጠን ከሆነ በኋላ ደግሞ ትርፋችን ጸጸት ብቻ ስለሚሆን እሱን እኔ ድሮም ጠንቅቄ አውቃለሁ። ስለዚህ ዛሬ መልሴ ይሄን ይመስላል። ብዙም አላብራራለትም። በሚዲያ ግን እኔ አልርቅም። ወደ ኋላው የሚቀጥለው ደግሞ አብረን እናየዋለን ከፍርዶስ ጋር ማመጥፋት አለበት የሚለውን አብረን ተስማምተን አብረን መስራት ካለብን እንሰራለን። ካልሰራን ከጊዜ ሂደት በኋላ ማን እንደሚጠፋ። ምን ነው ዝምተኛ ሆንሽ?
እያደመጥኩ ነው።
አንዳንድ ተናገሪያ፣ የአንቺን መልስ የሚፈልጉ ሊኖሩ ይችላሉ። አንቺ እውነት አለኝ ብለሽ ነው አይደል ከሚዲያ ተደበቅልኝ ያልሽኝ? ብዙ comment ኦች ጽፈውልሻል። እኔም ደግሞ መልስ ሰጠሁበት። ከኔ ጋር ደግሞ የተወሰነ አንድ ማውራት የምትፈልጊው ነገር ካለ ከአሁኑ መናገር ወይስ አሁን? በዚህ አጋጣሚ ግን የኔን ማንነት ተረድታችሁ በዙሪያ የሆናችሁ እውነት ተናግራችሁ ናስርና አትጥፋ፣ ምክንያቱም ይሄ የመተማመን ጉዳይ እንጂ የሚዲያ መጥፋት ጉዳይ አይደለም። አንተ ደግሞ እንደዚህ አይነት ሰው አይደለም ብላችሁ ለተከራከራችሁልኝ፣ በነገራችን ላይ እኔ ስለ ራሴ ብዙ ማብራራት አልፈልግም።
ይህ የተፈጥሮ ባህሪ ነው። እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብዬ መናገር አልፈልግም። ባቅ እንኳን የሆነ ነገር ችሎታ ኖሮኝ እንኳን ስለ ራሴ በደንብ ማብራራት አልፈልግም። ምክንያቱም ተግባር ስሰራ የግድ መረዳት ካለበት ሌላው አካል ስለሚረዳ ማለት ነው። በሱ ነው ማምነው። እናንተ ግን የኔን ባህሪ አይታችሁ ለፍርዶስ አላግባብ ነው ጠየቅሽው፣ ናስር መምጣት አለበት፣ መጥፋት ካለብሽ አንቺ ነው የምትጠፊው እንጂ ናስር እንደዚህ አይነት ሰው አይደለም ብላችሁ ለተከራከራችሁልኝ አላህ ያክብርልኝ፣ ከእውነታችሁ ኑሩ ብዬ ይሄ ልገልጽ። ፍርዶስም እንደዛ ብላ ስትናገር ብዙ አልፈረድኩባትም። ምክንያቱም አንድም ያው ሚዲያው ላይ ስለሚወራው ወሬ በእርግጥ ሴትም ከመሆኑ አንጻር ልትጠራጠርና ልትፈራ አድርጓታል መሰለኝ። ሌላም ያው ስለ እስልምና ብዙ የምታውቃቸው ነገር የለም፣ ገና ከመሆኑ አንጻር ልትጎዳ ትችላለች። እኔ ግን ያው እንደዛ ሌላ ነገር አላስብም። በእርግጥ ብዙም አልፈረድኩባትም፣ ተረድቻታለሁ። እሷን ተረድቼ በሚዲያ ባልጠፋም እንኳን ያው ፍርሃቷ የቱ ላይ እንደሆነ ገብቶኛል። ግን በቻልኩት ያም ደግሞ እኔ ለእሷ ታመንላታለሁ፣ አላግባብ አልሆንባትም። ከእሷ በበለጠ ደግሞ አላህን እፈራለሁ። ሌላ አዲስ ነገር የለም እና እውነቱን ይዛችሁ እኔን ደግፋችሁ ለተከራከራችሁ አላህ ያክብርልኝ። አዎ ትክክል አድርገሻል፣ ከሚዲያም መጥፋት አለበት ናስር፣ ባልሽን ደብቂ ላላችሁ ደግሞ የሚሻላችሁ ባላችሁን ብታምኑ ነው እንደ ምክሬ ማለት ነው። ምክንያቱም ባታምኑትም የምታመጡት ነገር ስለሌለ ወይ ትርፉ ጸብ ነው። በትዳር መሀል ደግሞ ጥርጥር ካለ ጸብ ይፈጠራል። ሰይጣን አለ መሀል፣ ወደ ሌላ ጸብ ትገባላችሁ ማለት ነው። ስለዚህ በአንድ ልብነት እሱ ይጎዳኛል ካላለ የፈለገውን ነገር ያርግ። እናንተ በአንድ ልብነት እመኑት። እናንተ እያመናችሁት እሱ ሌላ ነገር የሚያደርግ ከሆነ ግን አላህ ራሱ ለእናንተ ያጋልጣል። አዎ እሱን እንዲጋለጥ ያደርገዋል ማለት ነው። እና ውድ ቤተሰቦቻችን ያው ብዙ ማብራራት አይጠበቅብኝም፣ መልስ መስጠት አይጠበቅብኝም። በቻልኩት
ብዙዎቻችሁ እኔን ተቃውማችሁ ናስርን ደግፋችሁ comment ስትሰጡ ነበረ። እሺ ስህተቴን አምኛለሁ። ናስርን መልስ ሰጥቶበታል።
አዎ እንደዚህ ሲባል ግን ያው ሊሰማሽ አይገባም። በነገራችን ላይ እነሱ እኮ ለኛ ብለው ነው comment ደብቂም ያሉሽ፣ እኔም ደግፎ የተናገሩት ለኛ ብለው ለኛ ተቆርቁረው እንጂ አንቺ ጠልተው እኔን ወደው አይደለም።
እኔ አልተሰማኝም።
በነገራችን ይሄ እንዳልሆነ ደግሞ ግልጽ ታውቂያለሽ። ግን ደብቂም ቢሉሽ ቢሰድቡሽም ሊሰማሽ አይገባም። ምክንያቱም ከኔ በላይ ደግሞ የሚወዱሽ አንቺን ነው። እኔን ያገኙኝ እኮ ከአንቺ በኋላ ነው። ይሄ አትዘንጊ፣ ያው አይሰማሽ። ሁሉም ነገር ይስተካከላል። ስህተትሽ ደግሞ አውቀሽ ይቅርታ ካልሽ ችግር የለውም።
እሺ።
እና